ተዋናይ ቦርሳውን ያዘም። ከቢሮው እየወጣን በሐሳብ ጭልጥ ብዬ ከኋላ ከኋላ እከተለው ነበርም። ወደ ውጭ መውጣት ጀመርን። ቢሮውን ዘጋጋም። ሚስጥራዊ ቦርሳውን ያዘም። ከኤርፖርቱ መግቢያ በግራ በኩል ወደ ቆመችው መኪና በማቅናት አይኖችን እዚህና እዛ እየወረወርኩም አካባቢውን እመለከተዋለሁ። ብራማ ቀለም ያላትም ውብና ሃዩንዳይ መኪና ኮፈኗን ከፍቶ ያደራውን ቦርሳ እኒያ አረጋዊ ሰው ጥለውት የጠፉትን እቃም አስገባና በቀኝ በኩል ምልክት እየሰጠ ወደ መኪናው እንድገባ ጋበዘኝ። መንገዳችን በስተ ምስራቅ በኩል እንጓዝ ጀመረም። ወይ አዲስ አበባ ወይ አራዳ ሆይ እንዲያው አንዳንድ ቀን ጭራቲም ወይ እንዳለው ኢትዮጵያዊ ገበሬ አዲስ አበባ ልጆቹን ለመጠየቅ ከክፍለ ሀገር ሲመጣ ሁሌም አሸብርቃና ደምቃ ቢያያትም እንዲህ አለም። ወይ አዲስ አበባ ወይ አራዳ ወይ እንዲያው አንዳንድ ቀን ጭራተይም ወይ በማለት የሚደነቅበትንና የሚገረምበትን የአዲስ አበባ ሁካታና ግርታ በአንድ ጀንበር ሺዎች ወጥተው ሺዎች የሚገቡበት ጎዳናዎችን ሲያስተውል እንዲህ አለም። እኔም ከመስታወቱ ባሻገር ግማሽ ሐሳብ፣ ግማሽ ጭንቀት፣ ግማሽ ተስፋ፣ ግማሽ ባዶነት እየተሰማኝ ከመስታወቶቹ ባሻገር አይኔን እየወረወርክ የአዲስ አበባን ጎዳናዎች የሚፈሰውን የሰው ብዛት እየተመለከትኩ እገረማለሁ። ሚሊዮኖችን አጭቃ የያዘችው አዱ ገነት መተላለፊያ እስኪታጣ ድረስ መንገዶቹ በሰዎች ተሞልተው እልፍ ወራጅ፣ እልፍ ቃታች፣ እልፍ ጭንቀት፣ እልፍ ሐሳብ በጎዳናዎች ሲፈስም ይታየኝና ይሰማኝ ነበር። ጭንቅላቴን ወደ መስታወቱ በኩል ዘንበል አድርጌ ከመስታወቱ ባሻገር ያለውን የአእላፋት እርምጃም እቃኛለሁ፣ ቆጥርም አለሁ። ተዋናይ በጥልቅ ሐሳብ ውስጥ እጆቹን ከመሪው ጋር አጣምሮ አይኖቹን ሳይነቅል ወደ ምስራቅ ይከንፋል። ልቤ በሆነ ባልታወቀ ፍርሃት ይመታል። አዎ ተጨንቄያለሁ። ያ ጉዳይ፣ ያ የታላቁ የአረጋዊው ቃል አሁንም ያልተፈታልኝ ሚስጥር ሆኖብኛል። ያ ሰዓት፣ ያ ቦታ፣ ያ አጋጣሚ ህልም በሆነ ላለሁኝ ጭንቀቴን አብዝቶታል። በልቦናዬ መዝገብ ራሴ ብቻ የማቀው የሰወርኩትን እውነት እኒያ አረጋዊ አባት ከፍተው ለዓለም ያሳዩብኝ ያክል ተሰማኝ። እንዴት እኒህ አረጋዊ ሊያውቁት ቻሉ የሚለው አእምሮዬ ላይ እንደ ቅዠት እያደረገም ጥያቄ ከጥያቄ ላይ እየወለደም ሐሳቡ ሰቅዞ ይዘኛል። ቃልን ተበላ ዘንድ ከሀገር ለመውጣት አሰብክ ነበር ያሉኝ። የአረጋዊ ሰው ድምጽ ያቃጭልብኛል። የት ልትሄድ አስበህ ነው? አደራን ትበላ ዘንድ በኢትዮጵያ የመስ ነፋስ ዞሮ የአዜብ ነፋስ ሲነፍስ የጠፍ ጨረቃ ስትወጣ ያኔ ይህንን አድርግ የተባልከውን ሁሉ ረስተህ እንዴት ቃልህን በልተህ ከሀገር ልትወጣ ታስባለህ? ነበር ያሉኝ እኒህ አረጋዊ ሰውዬ። ከዚያም እንዳግዛቸው የሰጡኝን ቦርሳ ድንገት ከሰጡኝ በኋላም ተሰወሩም። የት እንደገቡና እንደወጡ አየሁ የሚል ሰው ጠፋም። እርሳቸውን የበላ ጅብ በእውነቱ አልጮኻለም። ይህ ለእኔ ሐሳብ ሆነኝ። ቦርሳቸውን ይዣለሁ። ከቦርሳው ውስጥ ምን ነገር ሊኖር ይችላል የሚለው ሐሳብና ጭንቀት እንዲሁም ፍርሃት በልቦናዬ ላይ ያሳድሯል። ምናልባትም እኒህ ሰው አላቃቸውም። የማንኛውም ምስጢራዊ ተልዕኮ አባል ይሆኑ? ለምንስ ይህንን ቦርሳ ሰጠውኝ ተሰወሩ? ምናልባት በደህናቸው ቢሆንስ? ምናልባት እገታስ ተፈጽሞባቸው ቢሆን? ምናልባት ዋሽተውኝ ቢሆንስ? ምናልባት እልፍ ምናልባቶችም እልፍ ለምኖችም እልፍ እንዴቶች በልቦናዬ ውስጥ ይመላለሳሉ። ከልጅነት ጀምሮ አለቀኝ አለ ይሄ አደራ ቃል። ኢትዮጵያን ለቅቄ ለመሄድ 2 ቀናት ብቻ ሲቀሩኝ ምን አይነት ታምር ነው? ምን አይነት ድንቅ ነው? ከልጅነት ጀምሮ የተጣባኝ እያስጨነቀ የማይለቀኝ ሁሌም ፈልግ፣ አግኝ፣ ተንትን፣ ተናገር፣ ግለጥ እያለም ፍንጭ ለሌለው ፍለጋ መከራዬን ያበዛብኝ ከቶ ጌታ ሆይ ለምን ይሆን እላለሁ። በአዲስ አበባ ጎዳኖች ቁልቁል እየወረድኩኝ ከፊት ለፊታችንና በጎናችን የታክሲ ሹፌሮች አካባቢያትን እየጠሩም በጩኸት ተጠምደዋል። እኔ ግን ወደ ህዝቡ ውስጥ ዘልቄ መሄድ አልፈልግም ነበረም። የሆነ ሰው እየተከተለኝ፣ የሆነ ሰው ከኋላዬ እያሰሰኝ ይመስለኛል። በዚህ መሃል አንድ ቀጠን ያለ የእድሜ ገፋ እኒያ አረጋዊ አባት ከአውሮፕላኑ እንደወረድ ነበረም በእጃቸው የያዙትን ቀለል ያለ የሚመስል ሻንጣም የሰጡኝ። በእርግጥ እሳቸው ይዘውት እያለም ቀላል ቢመስልም ስቀበለው ግን ከበድ ያለ ነገር ነበረም። የአውሮፕላኑን ደረጃዎች እየወረድን ያሉኝን ደጋግሜ ለማስታወስ ሞከርኩኝ። አንተ የቆምከው በመንታ መንገድ ላይ ነው ነበር ያሉኝ። ከዛም ነበረም ድንገት ሳላያቸው የተሰወሩኝ። ቦርሳውን ይዤ ነው የቀረሁትም። ልቤ በድንጋጤ ሲመታም ዞር ብዬ ብመለከት ግን እሳቸው የሉም። ይህንን በአእምሮዬ እያወጣሁና እያወረድኩ ድንገት ተዋናይ ዘመንፈስ ዘመንፈስ ብሎ ጠራኝ። ከነበርኩበት ሐሳብና ጭንቀት ገላገለኝ። ምን ነው ወዳጅ፣ ምን ነው ደህና አይደለህም? ነገሮቹ ትንሽ ቀለል አላሉልህም? ይህ እኮ ቀላል ነገር ነው። ምን ነው ተጨነክ? አለኝ ተዋናይ። እኔ ግን መልስ አልሰጠሁትም ነበረም። አእምሮዬ ያ ያረጁ ሰው ለምን ይህንን ሚስጥራዊ የሚመስል ሻንጣም ሰጠውኝ እንደተሰወሩ አልገባኝም። ከ2 ቀን በኋላ ከሀገር የመውጣት ሐሳቤንስ እንዴት ላረግ ነው እላለሁ። አይ ምንም ቢሆን ይህንን እድል መጠቀም መቻል አለብኝ። ማንም ኃይል ከዚህ ከሀገር ከመውጣት ሐሳቤ ሊያቆመኝ አይችልም የሚል ሐሳብ በልቦና ይመላለሳል። ለመሆኑ እሳቸው ግን ማን ናቸው? ለምንስ እኔን መርጠው ያንን ቦርሳ ሰጠውኝ ተሰወሩ? የምሄድበትን እንዴት አወቁ? ምስጢሩን ማን ነገራቸው? እልና ጠይቅ ጀመረም። የአዲስ አበባ የምሽት ገጽታዎችን እመለከታለሁ። ከፊት ለፊታችን የአዲስ አበባ የባውዛ መብራቶችን የሚከቡ በረሮ መሳይ ትላትሎችን እመለከታለሁ። ነፃነታችሁ እንዴት ደስ ትላላችሁ እላለሁ። ሰው ሆኖ መፈጠር ከባድ ነው። እናንተ በነፃነት ከብርሃኑ ሙቀትን እየተመገባችሁ እንዲሁ ትኖራላችሁ። ደመነፍሳዊ መሆን ምን ያክል መታደል ነው እላለሁኝ። ሰው እንዴት በበረሮ ይቀናል? እንደገና አእምሮዬ ጥያቄ ያነሳል። እኒህ በረሮዎች ግን አሁንም ከየቦታው ባሉት የባውዛ መብራቶች ክብ እየዞሩ ከብርሃኑ ሙቀትን መመገባቸውን አልተውም። እኛም ቁልቁል ወደ ምስራቅ አቅጣጫ ጉዟችንን እንደገና ቀጥለናል። ከቦሌ እስከ ተዋናይ ቤት ያለው ጉዞ ረዘም ያለ ነው። ወደ ተዋናይ ቤት አቀናን። ያላሰብኩት ነገር፣ ያላሰብኩት ሐሳብ ማረፊያ እዚህ ይሆናል ብዬ አላሰብኩም። በእውነቱም የእግዚአብሔር ፈቃድ ሆነና ከጥንቱ ከጠዋቱ ከወንድሜ ከወዳጄ ቤት ከተዋናይ ቤት ተገኘው። ዛሬ ማታ ሳላስበው ከወንድሜ ቤት አድር ዘንድ የእግዚአብሔር ፈቃድ ሆነ። በበርካታ መጻሕፍት የመላው የተዋናይ ቤት በመጽሐፎቹ መደርደሪያ በስርዓት የተደረደሩ መጽሐፎቹ፣ የቅርብ ጓደኞቹ፣ የሚያማክሩት ወዳጆቹ፣ አብረው እየተገፋፉ የሚተኙ ድንቅ ባለውለታዎቹ እንደሆኑ አውቃለሁኝ። ቤቱ የገዳማውያን አኗኗር ተጽዕኖ እንዳለበት የሚያሳይ የተለያዩ ድንቅ አሻራዎችን እመለከት ጀመረም። የተለያዩ የኢትዮጵያ ጥንታዊና ታሪካዊ ቦታዎች፣ በተለይ እኔና እሱ የተጓዝንባቸው ድንቅ ተፈጥሯዊና ሽሽግ ቦታዎች በራሱ ድንቅ የስዕል ችሎታው ስሎ በቤቱ ግድግዳና በነጭ ቀለም በተዋበው መላ ቤቱ ላይ አንጠልጥሎት እመለከት ጀመረ። Library ን የሚያስንቀው ሌላኛው ክፍሉ ጣሪያው በ constellation ጥንታዊ የአውሻር ሊቃውንት ተመራማሪዎች አሻራ ያረፈበት የሚመስል ስነ ስዕላታዊ የጨረቃና የከዋክብት እንዲሁም የስነ ፈለክን ምርምር ላይ ሰፊ ጥናትን ያደረጉ ሰዎች አሻራ ያሉበት እንደሆነ የሚያሳይና ጥልቅ መልእክታትን የያዘ ሚስጥራትንም የሚያስተላልፍ ስዕላዊ መግለጫም እመለከትና እገረም ጀመረም። ይኸውልህ ዘመንፈስ አለኝ። ቤቴ ብቸኛው መጽናኛዬ ነው ብሎ ቀጠለ ተዋናይ። ነፃነቴን የማገኝበት፣ ራሴን የምፈልግበት፣ በጽሞና የምኖርበት ገዳሜ ነው ቤቴ። ይኸውልህ እንደምታየው ነው። ሲከፋኝ ያለመሳቀቅ የማነባበት፣ ጥጋብና እብሪተኝነት ሲሰማኝ ብኩን የማልረባ ደካማ ልቡሰ ስጋ መሆኔን ለማስታወስ እንደ እብድ እርቃኔን በነፃነት በመስታወት የምመለከትበትና አንተ ይህ ነህ ብዬ የምገስጽበት መናኜ ነው ዘመንፈስ። ቤቴ እንደዛ ነው አለኝ ፈገግ እያለም። እኔም በመገረም አይ ተዋናይ፣ የህይወት ፍልስፍና እኮ ይገርመኛል። እባክህ አሁን መኝታ ክፍሌን ታሳየኛለህ አልኩትም። ከዛም በጣቶቹ እየጠቆመ ላንተና ለመሰሎች እንግዳ ማረፊያ ይሆን ዘንድ የተዘጋጀ ነው። በጣቱ እየጠቆመኝ ወደ ተዘጋው ክፍል እንድሄድ እየጋበዘኝ ዳግማዊ ሙሴ የአረጋዊው አባት ሻንጣ ይዤ ወደ ክፍሌ ገብቼ ስለ ጉዳዩ በደንብ ማጤንና ማሰብ እንዳለብኝ ከራሴ ጋር እወያይ ጀመረም። ወደ ክላሴ ገብቼ ከኋላ በኩል በርን ዘግቼ እኒያ አረጋዊ አባት ከቦሌ አየር መንገድ ሰጠው ድንገት የተሰወሩትን ይህንን ሻንጣም ከፍቼ ባየው እኮንንበት ይሆንን? የሰው ሚስጥር ይሆንን? አደራ መብላት ይሆንን? ጨንቅ ጀመረም። ተዋናይ በርካታ የምናወራቸውና የምንወያያቸው የምንነጋገራቸውና የምንመካከርባቸው በርካታ ጉዳዮች እንዳሉ እያሳሰበኝ ወደ ሳሎን በኩል እንድንቀመጥና እንድናወራ እንድንወያይ ጠራኝና ተቀመጥን። በእርግጥ ግራ የገባኝን አንድ ጉዳይ ላይ እንድታብራርልኝ እፈልጋለሁ አለ ተዋናይ። ምን ይሆን ብዬ መለስኩለትም። እንዴት ያን ሁሉ አደራ፣ ያን ሁሉ ፍለጋህን፣ ያን ሁሉ አሳሽነት ግን ያን ሁሉ ሚስጥርን ተካፍለህ ከሀገር ለመውጣት ለመጥፋትና እንዲሁ ብን ብለህ ማንም በማያውቀው ሀገር ውስጥ ለመኖር ወሰንክ? ይሄ እኮ በጣም የሚገርም ነው። በህይወቴ አንተ ይሄን ታደርጋለህ ብዬ መቼም አስቤ አላቅም። ምንድን ነው ያነሳሳ ምክንያት? ችግር ምንድን ነው? እኔ እኮ ወንድምህ ነኝ፣ እስኪ ንገረኝ አለ ተዋናይ። እኔ ያንተን ጉዞ፣ ያንተን መንገድ፣ ያንተን ፍለጋ፣ ያንተን ቃታችነት፣ ያንተን አደራ ተቀባይነት ስፈልግና ስሻው መቼ ይሆን ከሱ ጋር ተቀላቅዬ እንዳሼ በነፃነት እየፈለግኩና እያሰስኩ ከአባቶች ሚስጥራዊ ማንነት የምካፈለው ከጥንታዊ መዛግብት ጋር የምወዳጀው እያልኩኝ ሁሌም እጨነቃለሁ። ወደዛኛው ህይወቴ ለመመለስ ምክንያቴ አንተ ብቻ ነበርክ እኮ። አንተ ከሀገር እንደምትወጣ ሳስብ ግን እጅግ ተጨነቅኩኝ። እኔ ራሱ ዋጋ ቢስ ሆንኩኝ። አንተን ተስፋ አደርግ ነበር እኮ አለ እንባዎቹን እያቀረረም። ይኸውልህ ተዋናይ አድምጠኝማ ወንድሜ፣ እኔ በርካታ ፈተናዎች ደርሰውብኛል። እንደነገርኩ ነው። ከጥይት አረር ከጦርነት መሃል ወጥቻለሁ። በመከራና በስቃይ ውስጥ አልፌያለሁ። ተከዜን ተሻግሬ በኤርትራውያን መካከል አልፌ በርካታ ቦታዎችን ለመጓዝ ሞክሬያለሁ። በሰሜን በኩል ሰሜን አምባ ተንተርሼ በደብረ ደደክ በብርድና በቁር በቅዝቃዜ በዋሻው ውስጥ በርካታ ጊዜያትን አሳልፌያለሁ። በሐሩሩና በበረሃው በአፋርና በኤርታሌ ምድር ተርመስምሻለሁኝ። ጥንታዊ የሆኑ እጅግ ረቂቃን ሚስጥራቸው ዛሬም ጠፍተዋል ተብሎ ከሚታመኑ ከአሲምባ ተራሮች ባሻገር ባሉ ድንቅ ተፈጥሯዊ ቦታዎች ሁሉ ተጉዤ ሄጄም አይቼውም አለሁ። በጣና ገዳማት ረቂቅ ሚስጥርን ፍለጋ ከመነኮሳት ጋር አደራም ተቀብዬ በርካቶችን አይቻለሁኝ። ይኸውልህ ተዋናይ፣ ከዚችው ከአዱ ገነት ከአዲስ አበባ የዋሻ ውስጥ መንገዶች እስከ ኤረር አምባዎች ተጉዣለሁ። ፈለኩኝ፣ አሰስኩኝ፣ አገኘሁኝ ብዬ እጆችን ዘርግቼ ነገሮችን ልዘግን ስሞክር ያረቁብኛል፣ ያሸሹብኛል። እንደገና ምነው ባልተወለድኩ እስክል ድረስ በሚስጥር የያዙት አባቶቼ ይወስዱብኛል፣ ይነጥቁኛል። እንደገና ከሩቋ ሸሽተው ይቀብሩብኛል። አገኘሁት ያልኩት ሌላ የህይወት መንገድና ሚስጥር የማልፈታው መከራና ጭንቀት ስቃይን ይወልድብኛል። የሚሰማኝ ምን እንደሆነ ታውቃለህ? አልኩት አንገቴን በማቀርቀር። ታስሬ ነፃነቴ የተወሰደብኝ አንድ ምስኪን ተቅበዝባዥ፣ ሰው የሚረዳው የሌለ፣ ሳያስበው ከልጅነቱ ጀምሮ የገባበት ጉዳይ በዘመኑ ሁሉ እየተከተለ የማይለቀው፣ ልጅነቱንና ወጣትነቱን የተነጠቀ፣ ነግዶ ማትረፍ፣ አግብቶ መውለድ፣ እንደ ጓደኞቹ ከሀገር ወጥቶ ቤተሰቦቹን ማገዝ፣ ህይወቱን መቀየር የተሳነው አንድ ቃታች ሰው አይታይህም? ከአጠገብህ ሁኜ የምታየኝ እሱን ነው። ጊዜው እያለፈ ያለ፣ ዘመኑ እየቀረ፣ ከጓደኞቹ እያነሰ፣ ዋጋ ቢስ በሆነ መንከራተት ልጅነቱን የጨረሰ አንድ ወጣት ሰው ነው ከጎን የምታየው። ይኸውልህ ተዋናይ፣ አትመለከተኝም? ብዙ ነገር አላጣሁም፣ ብዙ ነገር አልተወሰደም። እንዴት ነኝ ስታየኝ? ድሮ የምታውቀኝ ሰው ነኝ አልኩት እምባዬ በዓይኖቼ እየመሉ። ከጓደኞቹ ያነሰ ዋጋ ቢስ ሆኜ ያልታየሁም መንከራተቴ ልጅነቴን የጨረሰብኝ፣ ወጣትነቴን የገደለ፣ መንፈሴን የነጠቀ ናቡቴን አትመለከትም አልኩት ወንድም ተዋናይን። እና ይኸውልህ ወዳጄም፣ አንዳንዴ ሰላምህን ስትመርጥ ብዙ ስንብቶችን ታደርጋለህ። በስንብቶች የምታገኘው የሆነ ሰላም አለ። ስንብቶቹ እውነት መራር ናቸው፣ ሐዘን የመላባቸው ናቸው። እጅግ በርካታ ታሪኮችንና እውነቶችን በጀርባህ አንጠልጥለህ ለዘመናት የሄድካቸውን በልቦና ያነገስካቸውን በርካታ እውነቶችን ትሰናበታለህ። አየህ፣ ሰላምህን ስትመርጥ ብዙ ስንብቶች አሉ። ለዛም ነው ሰላሜን መረጥኩኝ፣ ብዙዎቹን ተሰናበትኩ። ከሀገር ለመውጣት ወሰንኩኝ። አንደበቴን ገድቤ ልቦናዬን ሰብስቤ ሐሳቦችን አሰባስቤ ለማንም ሳልነግር ምስጢሬን በልቦናዬ መዝገብ እንደቋጠርኩኝ ልወጣ አሰብኩኝ። እውነት ነው መውጣት ነፃነት ይኖረዋል ብዬ ነው። ኑሮና ሐዘንክን፣ ሞትክንና ችግርክን፣ ስቃይንና ደስታህን ለብቻ ሆነ መኖር በቃ ሕይወት ያን ነው። ለዛ ነው የመረጥኩት እንጂ ከኢትዮጵያ መሰደድን ለምን ፈለግኩ ብለህ ነው። ሀገሬን፣ መንደሬን፣ ቀዬን፣ ደስታዬን፣ ውብ ተፈጥሯዊ እና ድንቅ የሆኑ የተፈጥሮ ገጽታዎችን ትቼ የገዳማቱንና የአድባራቱን የሊቃውንቱንና የመነኮሳቱን የቅዱሳኑን ሀገር ትቼ መሄድ ያስደስተ ይመስለዋል? አይደለም ወንድም ዓለም። ሰላምን ስትመርጥ ብዙ ስንብቶች አሉ። ሰላም ያለመሰናበት አይመጣም። መራር የሆኑ እውነቶች መራር የሆኑ ሀዘኖችን ያመጣሉ። እውነት ነው አምናለሁ። ለዛም ነው ብዙ ስንብቶችን አድርጌ ሰላሜን ልመልስ ከሀገር ለመውጣት እነሆ ጥቂት ሰዓታት የቀሩኝ። ይህ ነው ለማንም ያልነገርኩት እውነት፣ እግዚአብሔር ፈቅዶ ላንተ እንድነግር የሆንኩት። ተዋናይ በእውነት ልቡ ተሰብሯል። ከአንደበቱ ሐሳቦቹን ለማውጣት አልቻለም። አንገቱን አቀርቅሮ ወደ መሬት ይመለከት ጀመረ። ተዋናይ ስልኩ ድንገት ጠራም። ከቢሮ ነው፣ ከቢሮ እየደወለ ነው፣ አለቃዬ ነው አለ ስሙን በመጥቀስም። ስራ ቦታ ላይ የሆነ ችግር ሳይፈጠር አይቀርም፣ ወደዛ ቶሎ መግባት አለብህ እያሉኝ ነው። ምን አይነት የተረገመ ቀን ነው! ከስንት ዓመታት በኋላ ያገኘሁትን ወንድሜን ስንት ጉዳዮች ላይ እናወራለን እያልኩ ያናዳል እያለ ይበሳጭ ጀመር። ልብሶቹን እየቀያየረ ምሽቱን ይረግማል። ይህ ነፃነት የሌለው የባርነት ኑሮ አሁንስ መረረኝ ይላል በመበሳጨት። ልብሶቹን ለባብሶ የመኪናውን ቁልፍ ከጠረጴዛ ላይ አንስቶ ሰላምታን ሰጥቶኝ እነሆ ተዋናይ ወደ ቦሌ አየር ማረፊያም አቀናም፣ ወደ ቢሮ ሄድም። በቀጥታ ተነሳውም ወደ ማደሪያ ክፍሌ ገባው። ቦርሳውን ማየት እንዳለብኝ ውስጡ ምን ሊኖር እንደሚችል እኒያ አረጋዊ አባት አንዳች ነገር ቢኖር እንጂ እንዲህ ሰጠው ሊሰወሩ አይችልም የሚል አመኔታ ስላለኝ ላይ ወሰንኩኝ። ወደ ውስጥ ገባው። ፊት ለፊቴ ቦርሳው ይታየኛል። ልቤ በድንጋጤ ሲመታ መንፈሴ አንዳች ነገር ሊኖር እንደሚችል እየነገረኝ ነው። በባህሬ አብዮተኛና ሁሉን ነገር ለማወቅ ያለኝ ጉጉት ወሰን አልባ ነው። በቦርሳው ላይ ምን እንዳለ ለማወቅ ጓጉቼ መጀመሪያ ጸሎት ማድረግ እንዳለብኝ አመንኩና ጸሎት አደረኩኝ። መጠነኛ የሆነውን ቦርሳ ከፍት ዘንድ በርከክ አልኩኝ። የሻንጣውን ዚፖች መክፈት ጀመርኩኝ። ከውስጡም በአራት ማዕዘን የተጠቀለለ ሳጥን የሚመስል አንዳች ነገር እንዳለ ተመለከትኩት። በእውነቱ ያየሁት የተጠቀለለ ነገር ልቤን ሲያናውጠው ተሰማኝ። ሳጥን ነገር መሳዩ የተጠቀለለበት ነገር የቆዳ ውጤት ቢሆንም እጅግ እጅግ የለሰለሰና ከፍየል ቆዳ የተሰራ የሚመስል ውብና ማራኪ ገጽታ ያለው የተፈቀፈቀና የተላጠ የቆዳ ውጤት እንደሆነም አውቄዋለሁ። ይህንን እጅግ ለስላሳ የሆነውን የቆዳ ውጤት ለመግለጥ ወሰንኩኝ። ልቤ መታ ጀመረም። እጅግም ጭንቀትና ሐሳብ፣ እጅግም መፍራትና መደንገጥ በልቦናዬ ውስጥ ሲወረኝ፣ እጆች ሲንቀጠቀጡ ሲሰማኝ ጀመረ። አንዳች ነገር አለው፣ አንዳች ሚስጥር አለው። ይህ በዘፈቀደ የሆነ በአጋጣሚ የተከሰተ አይደለም ይለኝ ጀመር ልቦናዬም። ፈታሁትም። ስፈታው የሚገርምና የሚያስደንቅ ለሺህ ዘመናት የቆየ የሚመስል ብረት በብረት የሆነ ሳጥን ነበረ። ጥቁር ነው። መክፈቻና መዝጊያው አይታወቅም። አንዳች ሚስጥራዊ ረቂቅ ድንቅና የማይገለጥ ታምር እንደሆነ ገባኝ። በቃ ይሄ ነገር እውነትም አንዳች ሚስጥርን ይዟል ማለት ጀመርኩኝ። በእጄ መዳፎች ላይ እየዳሰስኩ ባለሁበት ሰዓት እጅግ በሚገርም ሁኔታ የሙቀት ስሜት ይሰማኝ ጀመረም። አው ሳጥኑ ይሞቅ ጀመረም። ምናልባት ከሳጥኑ ውስጥ ያለው አንዳች ማዕድን ወይም ደግሞ ሚስጥራዊ የሆነ ነገር ሊሆን እንደሚችል መገመት አልተሳነኝም ነበረም። ከመቅጽበት ተነሳው። የምኝታ ቤቴን መብራት ለማጥፋት ወሰንኩኝ። አጠፋሁትም። በሚገርምና በሚያስደንቅ ሁኔታ በሶስት ማዕዘን የጦር የመውጊያ ቅርጽ ያለው አንድ ነገር ጥቃቅን ብርሃን ከሳጥኑ ላይ ሲወጣ አየሁትም። መገናኛ ጫፋቸው ተመሳሳይ የሆነ ነገር ግን አራት አራት የእያንዳንዳቸው በራሳቸው መስመር ላይ የተሰመሩ የሚመስሉ ነጠብጣብነት ያላቸው ብርሃኖች ይወጡ ጀመረ። ልክ እንደ ጦር መውጊያው አይነት ቅርጽ ይዘው ነበረ። ይህ ብርሃን የማይገለጥ ብርሃን ነው። ይህ ብርሃን እርግጠኛ ነኝ የበረቅ ብርሃን ነው አልኩኝ። በረቅ ማለት በጥንታውያኑ የኢትዮጵያን ስልጣኔ ከተሞችን የሚያስውቡበት፣ በጨለማ የሚበራ፣ በቀን እንኳን ብርሃኑ የማይነፈገው እጅግ ሚስጥራዊና ረቂቅ የሆነ የማዕድን አይነት ነው። በረቅም የበረቅ ብርሃን ሰማያዊና አረንጓዴ ቅይጥ ነው። ውብና ማራኪ ነው። ይህ በርካታ የሆኑ ሚስጥራዊ ኩነቶች የሚከወንበት የሚስጥር ማህደር የሆነ ድንቅ ማዕድን ነው። ኦ ጌታ ሆይ፣ ኦ አምላክ ሆይ፣ ምን አይነት ታምር ነው ማለት ጀመርኩኝ። ብርሃኑ እንዲሁ በቀጥታ ወጥቶ በቀጭኗ ከጣራው ላይ ያርፋል። መለከቷሉ። ከጦር መውጊያ ቅርጽ ውጭ ምንም አይነት ምልክት ግን አይሰጠኝም። ምንድነው ብዬ መጠራጠር ጀመርኩኝ። መፍታት አልቻልኩም። የሆነ ነገር እንዳለው ገብቶኛል። መብራቱ እንደጠፋ እኔም ሳጥኑ ላይ እንዳፈጠጥኩ ብርሃኖቹን ለማወቅና ለመረዳት ተስኖኝ እንዲሁ ቃተት ጀመረም። እኩለ ሌሊት አለፈ። ተዋናይ ወደ ቤት አልተመለሰም። እኔም ነፃነቴን ወድጄዋለሁ። ምን ይሆን እያልኩ ጠይቅ ጀመረም። ይህንን ነገር መፍታት ግድ ይለኛል። የሆነ አንዳች ነገር ያለው ሚስጥራዊ ነገር እንደሆነም ገብቶኛል። ጨንቅና አስብ ጀመረም። እውነት ልቦናዬ እዚህ ምዛም ይረግጣል። ይህንን ሚስጥር መፍታት አለብኝ። አንድ ቀን ብቻ ነው የቀረኝ ከሀገር ለመውጣት። አንጠልጥየው መሄደው ሌላ ሐሳብና ጭንቀት አዝዬ ከሀገር መውጣበት ምንም ምክንያት የለኝም። ስለዚህ ይህንን ጉዳይ በአንድ ቀን ውስጥ መፍታት አለብኝ እያልኩኝ ይጨነቅ ጀመረም። እንዲህ አይነት ረቂቅ የሆኑ ሚስጥራት ጋር ቁርኝነት ያላቸው ስራዎችን ስሰራ በርካታ ጥያቄዎችን የምፈታበት በሁለት ጉዳይ ነው። አንደኛው በጽሞና በሱባኤ፣ ሁለተኛው ደግሞ ረጅም ጉዞና መንገድ በማድረግ ወደ ተራራ በመውጣት በዛም ለበርካታ ሰዓታት በመቀመጥ ነበረም። አሁን ግን ያለሁት አዱ ገነት ነው፣ አዲስ አበባ። ስለዚህ ያለኝ አማራጭ ካለሁባት ቤት ሁኜ ይህንን ሚስጥራዊ ቁልፍ መፍታት ነው። መቼስ ለማረፍ ያልታደልኩኝ ቃታች ናትና ነፍሴ ይህንን ካልፈታው እንቅልፍ እንደማይወስደኝ ሰላሜን እንደማላገኝ ገብቶኛል። ስለዚህ ያለኝ አማራጭ ይህንን ሚስጥራዊ የሆነ ድንቅ ሳጥን መፍታት ብቻ ነው። ምናልባት ይሄ የጠቀለሉበት ልሙጥ ቆዳ መሳይ ነገር ምን ይሆን ብዬ ማንሳት ጀመርኩኝ። መብራቱን አበራሁም፣ አየሁት። ምንም የሚታይ ምንም የሚዳሰስ ምንም የሚታወቅ ነገር የለውም። ልሙጥ የሆነ እንደ ብራና የተፋቀ የተላጠም የፍየል ቆዳ የመሰለም ለስላሳ ነገር ነው። ምንም ነገር ማወቅ አልቻልኩም። አስቀመጥኩትም። ከእንደገና አንዳች ነገር ባይኖረው በዚህ ሊጠቀልሉት አይችሉም ብዬ አነሳሁት። በጥንት ኢትዮጵያውያን የሚስጥር አጠባበቅ አንዱ የሆነው በልሙጥ ብራናዎች ላይ መልእክታትንና ሚስጥራትን ማስቀመጥ እንደሚችሉ ልቦናዬ ላይ የሆነ ብርሃን ሹክ ሲለው ተሰማኝ። የሆነ እውነት በራልኝ። ተነሳሁኝ፣ ወደ ፍሪጁ አመራሁኝ። ከፍሪጁ ውስጥ ሎሚን አወጣሁ። ሎሚን ይዤ መጣሁና ሎሚውን በቢላ ሰነጣጥቄ ብራናውን ዘረጋሁት። ልሙጡን ቆዳም ምንም የማይታየውን ምንም አይነት መልእክት የሌለውን ምንም አይነት ሚስጥር የማይገለጥበትና የማይታይበትን ዘረጋሁት።
ዘርግቼም ሙሉውን በሎሚ መቀባት ጀመርኩኝ። ምክንያቱም ይህንን ምስጢራዊ ኮድ አያያዝ ከዚህ በፊት በኢትዮጵያ ገዳማት በምኖርበትና በማሰስበት ጊዜ ከታላላቅና ከሊቃውንት አባቶች ተምሬዋለሁና ይህንን እውነት በአእምሮዬ ሲመጣም ለመግለጥ ሞከርኩኝ። ሙሉ በሙሉ ይህንን ለስላሳ የሆነውን ቆዳ መሳይ ነገርም ዘረጋሁትም። ከዛም በሎሚ ሙሉን ቀባሁትም። በሎሚው ጭማቂም ሙሉን ስቀባው አንዳንድ መስመራዊ የሆኑ ነገሮችን መለከት ጀመረ። ኦ ጌታ ሆይ፣ ኦ አምላክ ሆይ፣ ልቦናዬ ይመታል፣ አንደበቴ ተሳሰረም፣ እጆቼ ይንቀጠቀጡ ጀመረ፣ ጉጉቴ ጨመረ። ለማየት፣ ለማወቅ፣ ለመረዳት ምን ይሆን የሚለው ነገር ይበልጥ ከጉዳዩ ጋር እንድጣበቅ አደረገኝ። ይህ በለሰለሰ ቆዳው ላይ የሚታዩት መስመር መስመር ነገሮች ግን ምንም ትርጉም ሊሰጡኝ አልቻሉም። ምንድናቸው? ወደ ብርሃኑ ቀና አድርጌ ለማየት ሞከርኩኝ። ምንም አይነት ትርጉም ሊሰጡኝ አልቻሉም። ምናልባት አልኩም። መብራት ከእንደገና አጠፋሁኝ። ጥቁሩን ሳጥን ሳብኩና የበረቅ ብርሃናቱን ሲወጡ እንደገና ተመለከትኳቸው። ከዛም ይህንን ለስላሳም በሎሚ የተቀባውን ቆዳም ላዩ ላይ መደረብ ቻልኩኝ። በብርሃኖቹ ትይዩ ያደረኩትም ብርሃኑ ቆንጆ ሆኖ በለሰለሰናው በተፋቀው በሎሚ በቀባውት በዚህ ብራና ላይ አልፎ እንዲሄድ ያደረኩትም ሙሉ የበረቁ ብርሃናት በዚህ በብራናው ትይዩ አልፈው እንዲሄዱ ማለት ነው። ከዛም በአይኖቼ ታምር አየሁ። እግዚአብሔር ሆይ ምንድነው የምታሳየኝ? ምን አይነት ታምር ነው? ምን ድንቅ ነገር ነው? ጣራው ላይ የምመለከተው እንግዳ የሆነ የሚያስደንቅ እጅግ ሚስጥራዊ የሆነ ነገርን እንዳለው ለማወቅ ተረዳሁኝ። ከሳጥኑ የሚወጡት ሚስጥራዊ ጨረሮች፣ የብርሃን በረቆች በብራናው ላይ አልፈው ጣራው ላይ ያሳዩት ብርሃን ያሳዩት ካርታ እጅግ ረቂቅ ነበረም። የቤቱን ጣሪያ በካርታ መልኩ ያሳየኝ ጀመረም። እጅግ በሚገርም ሁኔታም ካርታው የኢትዮጵያ የመሬት ገጽታን ያሳያል። በካርታው ላይ በተለያዩ ቦታዎች ላይ ምስጢራዊ የጥንት ምልክቶች ተቀርጸዋል። እያንዳንዱ ምልክት የራሱ የሆነ ትርጉም አለው። ከዚህ በፊት ሳጥኑን ባየሁት ጊዜ ቀላል፣ አሮጌ፣ የማይረባ ሊሆን እንደሚችልም መገመት የተሳሳተ ነበርም። አሁን ግን የጥንት ቅርሶች፣ በተለያዩ ኮዶች የተጻፉ ሚስጥሮችና ሌሎች ነገሮችን የሚጠቁም እጅግ ታላቅ ቅርስ እንደሆነም ለልቦናዬ ይሰማኝ ጀመረም። መንገዴ ጠፍቶኝ ስዋትት የት እንደምጓዝና እንደምሄድ ግራ ስለገባኝ ነበረም ከሀገር መውጣትን ያሰብኩት። በመንገዴ ላይ ብርሃኑ የት መሄድ እንዳለብኝ የሚያሳየኝ ድንቅ ካርታ ነበረ። በእርግጠኝነት ሳጥኑ ላይ ያሉ ኮዶች የሚያስፈልጉኝ መረጃዎች በሙሉ የሚሰጡኝ ለዘመናት ስፈልገው የነበረ እውነት ሊሆን ይችላል። የሚገርመው ነገር ይህ ሳጥን እኔን ለማግኘት ቦሌ አየር መንገድ ድረስ መምጣቱ ጉዳይ ነው። ሰውየው እኔን ለምን እንደመረጡ አሁንም አልገባኝም። ምናልባት እኔ የዚህ ዘመን ሰው ብሆንም ልቦናዬና ነፍሴ ከጥንት ኢትዮጵያ ጋር የተያያዘና የተቆራኘ ሰው በመሆን ይሆንን ብዬ ጠየቅኩኝ። እኒያ አረጋዊ ሰው ምናልባት የጊዜና የቦታ ምስጢር የተካኑ ምስጢራዊ ሰው እንደሆኑ ገባኝ። የት ልትሄድ ነው ብለው የጠየቁኝም ለምን እንደሆነ አሁን ገባኝ። አደራህን ትበላ ዘንድ ለምን ተውከው ያሉትን ጥያቄም አሁን ተመለሰልኝ። ሕይወቴን አዲስ ምዕራፍ የሚገልጽ የመንገድ ካርታም በእጅ መዳፍ ውስጥ ሰጠውኝ እንደሄዱ ገባኝ። አሁን ታላቅ የኢትዮጵያ ታሪክ በሁለቱ እጆች መዳፍ ውስጥ እንደገባ ተሰማኝ። ይህ ሳጥን ታላላቅ የሚስጥር ቦታዎች ላይ የመሄጃ መንገድን የሚያሳይ እንደሆነ ተረድቼዋለሁ። ሳጥኑ ላይ ያሉት ኮዶች በጥንት ዘመን ሚስጥራዊ ድርጅት የተሰሩ አባቶቻችን ያደራ ዕቃዎች እንደሆኑ ገባኝ። የሚስጥራዊ ድርጅት የዘመናት ታሪኮቻችንና ቅርሶቻችን ጠብቆ ለማቆየት የሚጥር አካላት እንደሆኑ ገባኝ። ኦ ጌታ ሆይ፣ ኦ አምላክ ሆይ፣ ቁጭ አልኩኝ። በጣም ጥንታዊና ሚስጥራዊ ኮዶች ያሉበት እጅግ ፈታኝ የሆነ አደራ እኒህ ሰው ሰጠውኝ ሄደዋል። እኒህ ሰው አሸክመውኛል። አረቦችና እስራኤላውያን ለዘመናት በኢትዮጵያ ገዳማት የሚፈልጉት ልዩና ውድ ቅርሶች እንዳሉ አውቃለሁ። ምናልባት እኛ ከተሜዎች ከተማ ከተማውን ግልብ ግልቡን ዘመን አመጣሽ ጉዳዩ ላይ ተጠምደን በስጋዊና ደማዊ መንገዶች እንጓዝ እንሆናል እንጂ ዓለም ከጀርባችን የሚሰራውን ሚስጥር ላናቅ እንችላለን። እኔ ግን በተወሰነም ቢሆን ገብቶኛል፣ ተረድቼውም አለው። የተረዳሁትን ነው እንዲሁ እየነገርኳችሁ ያለሁት። ዓለም ላይ የማይገኝ ለሺህ ዘመናት በኢትዮጵያ የቆየ ድንቅና ምስጢራዊ ቦታዎች ለማሰስና ለመፈለግ ምናልባት ምስጢራዊ ማህበሩ እኔን መርጧል። የፖለቲካው ምስቅልቅል ጥንትና ልዩ የሆነ ምስጢራዊ ኮዶች ፍለጋዎችን ለውጭ ሀገር ዜጎች ለመስጠት ምናልባት አስቦ ይሆናል። ሳጥኑ ድንገት የመንቀጥቀጥና ሙቀት የመሰማት ኃይል አለው። ለመክፈት ግን ልዩና ሌላ ምስጢራዊ የሳጥን ኮዶችም እንደሚያስፈልጉኝ ገብቶኛል። የአባቶችን አደራና የትውልድ አደራዬን ትቼ ከኢትዮጵያ በሚስጥር ልወጣ ሳስብ እኒህ ታላቅ አረጋዊ ሰው እንዴት እንዳወቁ ባላቅም አደራን ለማን ትተህ ከሀገር ትወጣለህ የሚል ጥያቄ ጠየቁኝ። ለዚህ ነበር እንዲህ ከ2 ቀን በኋላ ከሀገር የመውጣት ፍላጎቴን የሚያስተው ታምር ግን ተገኘ። እጅግ ረቂቅ ከሆነው ከዚህ ከሚስጥራዊ ከሆነው ሳጥን ውስጥ በበረቅ ብርሃናት ላይ በብራናው ልሙጡ ገጽ ላይ አልፎ ከጣራው ላይ ከተዋናይ ቤት ያየሁት እጅግ የሚደንቅ ነበረም። የኢትዮጵያ የመሬት ገጽታም በግልጽ ይታያል። በካርታው ላይ የተለያዩ ገዳማትና የአርኪኦሎጂ ስፍራዎችም ተለይተው ይታያሉ። ኦ ጌታ ሆይ፣ ያደራ የኢትዮጵያ የረጅም ዘመን ታሪክ ነው። ይህ ምስጢራዊ ሳጥን የዓለማችን ልዩ ከሆኑ ቅርሶች አንዱ ነው ብዬ ማመን ጀመርኩ። ይህ ውድ ቅርስ በሺህ ለሚቆጠሩ ዓመታት በኢትዮጵያ ገዳማትና ምስጢራዊ ስፍራዎች ሲጠበቅ ቆይቷል። ይህ ቅርስ የጠፉ ስልጣኔዎችን፣ የጥንት ጥበቦችንና ምስጢራዊ መረጃዎችን ምናልባት ይዞ ሊሆን ይችላል። ምናልባት አንዱን ምዕራፍ ሳላጠናቅቀው አልቀርም። የሳጥኑ ምስጢር በእጅ ገብቷል። ሳጥኑን ለመክፈት ግን እጅግ ፈተናዎች እንዳሉብኝ ይገባኛል። የአባቶችን አደራ ለመጠበቅ ለዚህ ሀገር ሕዝብና ደህንነት ሲል የጥንትና የሚስጥራዊ የሆኑ ኮዶችን መፍታት እንዳለብኝ ይሰማኛል። ይህን ለመፍታት የጥንት የኢትዮጵያን ገዳማትና የህብረተሰብ ክፍሎች የሚያውቁት ምስጢራዊ ዘዴ አለም። የሰውየው የአረጋዊ አባት ማህበር እኔን ለምን እንደመረጠኝ አሁን ገባኝ። እኔን የመረጡኝ ይህንን ታሪክና አደራ እንደምጠብቅ ስላመኑ ነው ብዬ ለማመን ተነሳሳው። ለማመን የተሳነኝን ሳጥን ደጋግሜ እመለከተዋለሁ። የሳጥኑ ውጫዊ ገጽታ እንደተለመደው ለሺህ ዘመናት ያለፈና ከአባቶች ወደ ልጆች የሚተላለፍ ታሪክን የያዘ እውን ቅርስ መሆኑን አይቶ ለመረዳት አያዳግትም። ሳጥኑን ደጋግሜ ስመለከት የሰውየው የታላቁ አረጋዊ አባት ነገር ትዝ አለኝ። አደራን ለማን ትተህ ነው ከሀገር የምትወጣው? እኔ ግን የፖለቲካው ምስቅልቅል፣ የሰዎች ሞትና መከራም፣ የእኔ ተስፋ መቁረጥና ጭንቀት ችግር ገርፎኝ ተስፋ ከጣለኝ በኋላ ነበረ። ይህ የማይታመን አጋጣሚ ከሀገር ልወጣ አንድ ቀን ሲቀረኝ ሁሉንም ነገር የለወጠው። ሳጥኑ የአባቶችን የትውልዴንና የሀገሬን አደራ ይዞ እንደመጣም ይገባኝ ጀመረ። የአረብ ልዑላን ባለሀብቶች፣ የሲአይኤ እና የሞሳድ የስለላ ድርጅቶች ሁሉም ለዘመናት ሲፈልጉት የነበረው ሚስጥራዊ ቅርስ በገዳማቶችና በዋሻዎቻችን ውስጥ ተደብቆ እንደኖረ አሁንም ተረዳሁ። የአባቶችን አደራና የትውልዱን ኃላፊነት ወደ እኔ ተላልፎ እንደተሰጠኝ ያክል ይሰማኝ ጀመረ። እኔ በዓለም ደረጃ በአይነቱ ለየት ያለውን ቅርስ የምፈልግ አንድ ሰው መሆን አለብኝ፣ አንድ ባላደራ ናቡቴን መሆን አለብኝ ብዬ ተነሳሳው። ሳጥኑ ላይ ያሉ ኮዶች እጅግ ጥንታዊ ከመሆናቸው የተነሳ እስካሁን ድረስ በምንም አይነት መጽሐፍ ወይም ቅርሶች ውስጥ ሊኖሩ እንደማይችሉ ገምቻለሁ። እኒህን ኮዶች መፍታት ማለት የኢትዮጵያን አደራ ጠባቂ እንደመሆን ያክል ነው። ምናልባት ኑሮ መሞት ይቻላል። ምናልባት ሰርቶ ለሀገርና ለሕዝብ ታሪክን ሰጥቶ እውነትን ገልጦ ለማሻገር መሞከር ግን መታደል ነው። ይህንኑ ምስጢራዊ ቅርስ ለማግኘት የጥንት ገዳማት፣ የዋሻ ውስጥ ምርምሮችና ጥልቅ እውቀት ያላቸው መነኮሳት እንደሚገኙበት ገብቶኛል። የኢትዮጵያ ምድር ውበትና ልዩ አቀማመጥ ብዙ ሚስጥሮችን በውስጧ እንድትይዝም አድርጓታል። ተራሮቿም፣ ወንዝና ፏፏቴዎቿም፣ እጅግ ሚስጥራዊ የሆኑ ገዳማቶቿም፣ የዋሻ ውስጥ መንገዶቿም የሰፊውን ማህበረሰብ ለሺህ ዓመታት ያህል ሚስጥሮችን ጠብቆ እንዲኖር እንዳደረጉት አሁን ተረዳሁኝ።
ይህ የሚደንቅና የሚገርመው ከሳጥኖቹ የሚወጣው የበረቁ ብርሃን በብራናው ላይ አልፎ በተዋናይ ቤት ያሳየኝ ካርታ የኢትዮጵያ ተራሮች፣ ፏፏቴዎችና ወንዞች እጅግ በሚገርምና በሚደንቅ ሁኔታ ያሳያል። በካርታ ላይ የተለያዩ ገዳማትና የአርኪኦሎጂ ስፍራዎች እንደ ኮከብ ብርሃን ሲታዩኝ ኦ አምላክ ሆይ ብሎ ከመቦረቅ እንደ ልጅ ከመሳቅና ከማልቀስ ባሻገር ምንም ነገር ማድረግ አልቻልኩም። እያንዳንዱን ኮከብ የራሱ የሆነ ትርጉም እንዳለውም ገብቶኛል። ይህ ሳጥን የዓለማችን ልዩ ከሆኑ ቅርሶች አንዱ ይሆናል እላለሁ ለራሴ። ውድ አድማጭ ተከታታዮችም የትውልድ አደራ ነው ይሄ። በአዲስ አበባ የምሽት ጸጥታ ውስጥ በወዳጄ ተዋናይ ቤት በድንገት በብርሃን ሙቀት የተመላችው እች ማደሪያዬ ለሺህ ዘመናት አልፎ እጅ ላይ ያለው ይህ ሳጥን ያረጀና የደበዘዘ ቢመስልም አሁን ግን የሕይወትና የኃይል ምንጭ መስሎ ተሰማኝ። መንቀጥቀጡ ሲበረታ የልቤ ምት ከፍ አለም። ያ አረጋዊ ሰው አደራ ለማን ትተህ ነው ከሀገር የምትወጣው ብሎ የጠየቀኝ ጥያቄ በልቤ ውስጥ እየተመላለሰ የወሰንኩትን ውሳኔ አፈረሰው። የፖለቲካው ጭንቀትና ችግር፣ ፈልጌ አለማግኘት፣ መድከም፣ መሰላቸት እንዲሁም ተስፋ መቁረጥ ችግሩ ሁሉ አንገዳግዶ አቅመቢስ ካደረገኝና ተስፋ ካሳጣኝ በኋላ ነበረ ይህ የማይታመን አጋጣሚ ሁሉንም ነገር የለወጠው። ይህ ሳጥን በያዝኩበት ቅጽበት የተስፋ መቁረጥ ስሜቴ በኃላፊነትና በዓላማ ተተካም። እነሆ ውድ የዳና ሚዲያ ተከታታዮች፣ ይህ እውነተኛ ሚስጥር ነው። ይህ እውነተኛ ታሪክ ነው። ይህ በዘመን ውስጥ የሚገለጥ የሚያበራ ታሪኮቻችን ናቸው። የአረብ ልዑላን ባለጸጋና ባለሀብቶች፣ የሲአይኤ እና የሞሳድ የስለላ ድርጅቶች ሁሉ ለዘመናት ሲፈልጉት የነበረው ሚስጥራዊ ቅርስ በእጄ ውስጥ እንደገባ ይሰማኝ ጀመረ። የአባቶችን አደራ የትውልድ ኃላፊነቴን ተቀብዬ የዚህን ሚስጥራዊ ፍለጋ ዋና ገጸ ባህሪ እንደሆንኩኝ ይሰማኛል። ሳጥኑ ላይ ያሉ ኮዶች እጅግ ጥንታዊ ከመሆናቸው የተነሳ እስካሁን ድረስ በምንም አይነት መጽሐፍ ላይ ያላየዋቸው፣ ያልሰማኋቸው፣ ምናልባት በታሪክም በግልጽ ያልተቀመጡ ናቸው። እነሆ የማይገታ ፍለጋዬን እንዲሁ ጀመርኩኝ። ጊዜው ፖለቲካው የጦዘበት፣ የብሔር ፖለቲካው የናረበት፣ መከራና ስቃይ የበዛበት፣ የታዋቂ ሰዎች ሞት በኢትዮጵያ የበዛበት ቢሆንም እንኳ እኔ ግን የማይገታ ፍለጋዬን ጀመርኩ። አሁን የጀመርኩት ፍለጋ የሲአይኤ እና የሞሳድ የስለላ ድርጅቶችን ጨምሮ የዓለም ሀብታምና ባለሀብቶች ትኩረትን እንደሚስብ አውቃለሁ። ይህ ፍለጋ በአረብ ልዑላን፣ በሌሎች የምዕራባውያን ኃይሎች የሚታሰብ እንደሆነ እናምናለን። ለዚህም ምስክር ትሆን ዘንድ ጽዮንን ዋቢ ያደርጋለሁ። ባለፈው በሲአይኤ አንድ ሚስጥራዊ መረጃ ከእጇ ፈትልኮ ወጣ ተብሎ ተነግሯል። ሲኤንኤን፣ አልጀዚራ፣ ቢቢሲ፣ ሌሎችም የዜና አውታሮች ዘግበውታል። የሚለው ምንድነው? እኔ ከዓመታት በፊት የገለጽኩትን ጽዮን በቀዝቃዛማ ቦታ እጅግ ረቂቅ በሆነ ጥበቃ የምትገኝ ታምራዊ የእግዚአብሔር ጸጋ የመላባት ታላቋ ቅርሳችን ናት የሚለው እውነት ነበረም። ይህንን ያረጋገጠ ዜና ሲአይኤ ሚስጥራዊ ዶክሜንቶች ይዘው እንደወጡም ዋቢ ያደርግላችኋለሁ። ይህ ወጣ የተባለው የሲአይኤ መረጃ ምናልባት ከዓመታት ቀደም ብሎ በተለያየ አጋጣሚ ስነግራችሁ አንዳንዶቹ እንደ ፌዝ እንደ ቀልድ የቆጠራችሁም ነበራችሁ። እውነታው ግን እነሆ በሲአይኤ ተገልጦ ሰማን፣ አነበብን፣ አደመጥንም። በዚህ ፍለጋዬ ሂደት ከአእምሮ በላይ የሆኑ ፈተናዎች እንደሚጠብቁኝ ይሰማኛል። ነገር ግን ከሀገር የመውጣት ፍላጎቴን ያገደ አደራ እኒህም ፈተናዎች እንድጋፈጥ የብረት ኃይል ይሰጠኛል ብዬ አምኛለሁ። አዲስና ሚስጥራዊ የሆነ ህይወት እነሆ ከፊቴ ተዘርግቷል። ይህ ሚስጥራዊ ጉዞ በየጊዜው በልቤ ውስጥ እየተመላለሰ ያለውን ጩኸት አሳየኝ። አሁን ያሳሰበኝ የነበረው የፖለቲካው ውጥንቅጥ ተነስቶ በኢትዮጵያ በዓለም ሚስጥራዊ ታሪክ ላይ ትኩረቴን እንድሰጥ አድርጎኛል። በአዲስ አበባ ምሽት ቆሜ የዚህን አደራ ባለቤት መሆኔን አወቅኩኝ። በጨለማ ውስጥ መንገድ ሲጠፋም፣ በአየር ማረፊያ ተስፋ ሲጠፋም፣ አንድ አረጋዊ ሰው ዘመን ያስቆጠረም አደራ ሰጠኝ ሀገር ያጣመረም። አሁን ህይወቴ አዲስ ምዕራፍ ጀመረም። በአረቦች ልዑላን ፍለጋ ታወጀም። በሞሳድና ሲአይኤ አይን ታወቀም። የጥንት ቅርስ አደራን ተረከብኩም። በተራራው ጫፍ ላይ፣ በወንዞች ዳርቻ ላይ የጥንት ሚስጥራዊ ፍለጋዬን ሆነም የአባቶችን አደራ ለመጠበቅ እንሆ ጉዞ ጀመርኩኝ። ሀገሬም የዘመናት ሚስጥርሽን አትደብቂ፣ እንጠብቅሽ ዘንድ ስለ ሀገርና ስለ ሕዝብ እኛ አለንልሽ። የተራራሽ ውበትና የዋሽ ጩኸት ከዓለማት ልዩ ቅርስ ጋር ይገናኛል። በአደራ የተመላ ሕይወቴ ዛሬም ይቀጥላል። የአባቶችን ውርስ ለመጠበቅ የተራራ ላይ ጉዞዬን እንሆ ጀምራለሁ። ኖ ናቡቴ የሚለው የመጽሐፍ ቅዱሱን ሰው የአባቶችን አደራ ቅርስ እንዳትሰጥ ሲሉ ሚስጥር የሚያውቁ ታላላቅ አባቶች ስሜን ናቡቴ ያሉኝ። ይህ ስም እንደ ሰይፍ በልቤ ገብቶ ስሜቴን አነቃቃው። የጥንቱ ናቡቴ ንጉሥ አክዓብ የእርሻውን ቦታ የወይኑን ስፍራ እንዲሰጠው ቢጠይቀውም ኖ የአባቶችን ርስት እንድሰጥህ እግዚአብሔር አይፈቅድም ብሎ መለሰም። እኔም የናቡቴ መንፈስ ተቀብዬ ከጥንትና ዘመን ዘመን የኖረውን ቅርሳችንን እንድሰጥ የሚፈታተን ኃይል እኔም እንደ ናቡቴ አልሰጥም እለዋለሁ። አሁን የአዲስ አበባ መብራቶች ሳይሆኑ የዚህ ሳጥን ብርሃን የኢትዮጵያ ታላላቅ ተራሮችና የጎደለውን የሕዝቦቿን ታሪክ የጥንት ገዳማትንና የዋሻዎችን ሚስጥርም አየሁ፣ ተመለከትኩኝ። የአንዳንዱ የሳጥን ንዝረት የአባቶችን ውርስ ለመጠበቅ ኃይል ሰጠኝ። የአባቶችን ውርስ አልተውም፣ የአባቶችን አደራ አልሰጥም ብዬ በውስጥ የጮሁኝ እንደ እብድ አደረገኝ። እንሆ ናቡቴ ሆይ ስምህ ገጠመም አልኩኝ። በልጅነት ዘመን በሰሜን አምባ የወጣው ስም ገጠመ። ዛሬ የእውነትና የቀጣይ ምዕራፍ የትክክለኛው የናቡቴ ማንነት የሚገለጥበት አዲስ የህይወት መንገድ ተጀመረ። ኦ ናቡቴ ሆይ ለቅሶና እምባም። አሁን ይህ ሚስጥር በመቀበል ከሀገር ለመውጣት ያሰብኩትን የጭንቀትና የተስፋ መቁረጥ ስሜት ወደ ጥንካሬና ቁርጠኝነት ተለወጠም። የአደራ ለኔ ብቻ ሳይሆን ለትውልድ የቆየ ጥሪ ነው። ኖ ውድ አድማጮችና ተከታታዮች ሆይ፣ ኢትዮጵያ አንገቷን እንዳቀረቀረች፣ የመከራ ናዳና ስቃይ እንደበዛባት፣ ልጆቿ ከዓለም ዓለም እንደተሰደዱና እንደተገፉ፣ በስቃይና በሰቆቃ እንደኖሩ፣ ኢትዮጵያ የረሃብና የችግረኞች ሀገር እንደሆነች አትቀጥልም። ኖ ቃል ይሁን ለሰማይ ለምድር። ይህ ለትውልድ የቆየ ጥሪ ነው። የአረብ ልዑላን የሲአይኤ እና የሞሳድ አይን እንዳይደርስባቸው ይህንን ውድ ቅርስ ጠብቃለሁ። አዎ አዎ፣ እኔ ናቡቴ ነኝ። እኛ የኢትዮጵያ ልጆች ታሪካችንና አደራችንን ለመጠበቅ የተመረጥን ናቡቴዎች ነን። ይህ ታሪክ፣ ይህ ቅርስ ለትውልድ የሚተላለፍ እንጂ በምንም አይነት ዋጋ የማይገዛ ነው። በተራሮች ላይ በአንድ ገዳም ውስጥ በሚስጥር በተሞላ ዋሻ ውስጥ የአባቶቻችን አደራና የትውልድ ጥሪ እንፈልጋለን፣ እናስሳለን። እነሆ የትውልድ አደራም በጨለማ ውስጥ መንገድ ሲጠፋም፣ በአየር ማረፊያ ተስፋ ሲጠፋም፣ አንድ አረጋዊ ሰው ዘመን ያስቆጠረ አደራ ሰጠኝ፣ ሀገር ያጣመረም። አሁን ህይወት የአዲስ ምዕራፍ ጀመረም። በአረቦች ልዑላን ፍለጋ ታወጀም። በሞሳድና በሲአይኤ አይን ታወቀም። የጥንት ቅርስ አደራን ተረከብኩ። በተራራው ጫፍ ላይ በወንዞች ዳርቻ ላይ የጥንት ሚስጥሮች ፍለጋ የሆኑ የአባቶችን አደራ ለመጠበቅ እንሆ ጉዞ ጀመርኩ። ሀገሬም የዘመናት ሚስጥርሽን አትደብቂም። ለጥበቃሽ እኛ ናቡቴዎች አለንልሽ። የተራሮችሽ ውብ ገጽታና የዋሽ ጩኸት ከዓለማት ልዩ ቅርስ ጋር ይገናኛል። በአደራ የተመላ ህይወቴ ዛሬም ይቀጥላል። የአባቶችን ውርስ ለመጠበቅ የተራራ ላይ ጉዞዬን እቀጥላለሁ። እነሆ አንድ ምዕራፍ ወደፊት እጓዛለሁ። ለሀገርና ለሕዝብ የሚጠቅም ከሆነ እነሆ ናቡቴ በአክዓብ እስኪሞት ድረስ ዋጋን ይከፍላል። ኦ ኢትዮጵያ፣ ኦ ሀገሬ፣ በድብቅ ጥላቻ ውስጥ እጅግ የሚወዱሽና የሚፈልጉሽ የሚሳሱልሽና አንጀታቸውን አስረው የሚሰሩልሽ ልጆችሽ አሉልሽ። ኦ ኢትዮጵያ ወይ አትፍሪ። ነገ ችግሮች ሁሉ ተነስተው በታምራትና በድንቅ እውነት የምትገለጭበት ዘመን ይመጣል። ኦ ኢትዮጵያ ወይም እላለሁኝ። ሰላም በመላው ዓለም የምትገኙ ውድ የዳና ሚዲያ ተከታታዮችም፣ በእውነቱ ይህንን መፈለግ መታደል ነው። ይህንን ማሰስ መመረጥ ነው። ይህ የሁላችን ናቡቴዎች አደራ ነው። የኔ ብቻ አይደለም። ይህንን እውነት የምንገልጥበት፣ ይህንን ሚስጥር ለዓለም የምናወጣበት ዘመን እየመጣ ነውና አብረን እንሰባሰብ፣ አብረን እንቁም። ምናልባት ለማመን የሚከብድ የሚመስለው ይህ ታምር ዘመን፣ ጊዜ፣ ቦታ፣ ሁኔታም እንደሚገልጠው አምናለሁ። ብታምኑ መልካም ነው፣ ባታምኑም አትገደዱም። እንሆ በቀጣይ ፕሮግራም እስክንገናኝ ድረስ እንሆ።
ሰላም በዓለማችንና በምድራችን ይሰፍን ዘንድ እንጸልያለን። እግዚአብሔር እንለምናለን። ሰላም